ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ተከታታዮች፣ ሰላም ፍቅር ጤና በያላችሁበት ይድረሳችሁ እያልኩኝ፣ ቅናት ያስረግዛል፣ ቅናት ያነጫንጫል፣ ቅናት የባህሪ ለውጥ ያመጣል። በለምለም የትንቢ ላይ የተፈጠረው ነገር ይሄ ነው። እንግዲህ እንደሚታወቀው ለምለም የትንቢ ብዙ ጊዜ ስለ ፍቅር፣ ፍቅር እንደማይዛት፣ ፍቅር ጊዜ እንዳለው፣ ብዙ ጊዜ ለፍቅር ቦታ እንደሌላት ምናምን ስታወራ ነበረ። ማለት አሁን አላገባም፣ አሁን ፍቅረኛ ሊይዝም ገና አለኝ፣ አፓርታማ መግዛት አለብኝ፣ የቤት መኪና መኖር አለበት፣ እኔ ደሃ አላገባም፣ ኧረ እጭ ማን ከካም አግብቶ ማን ሲያክ ይኖራል ምናምን እያለች ስታስተምረን ነበር ማለት ነው። እና ከዕለታት አንድ ቀን ይህ ፍቅር የሚባለው ረቂቅ ግዑዝ አካል ሳታስበው ሰተት ብሎ ከለምለም ልብ ውስጥ ቤት ሰራ። በነገራችን ላይ እስከ መጨረሻው አዳምጡኝ፣ ቁም ነገር ነው። እስከ መጨረሻው አዳምጣችሁ like፣ share አድርጉት፣ comment አስተያየት ስጡበትኝ። እሺ እንግዲህ የእሷ እንትኖች reality ውን ነው የምነግራቸው፣ reality ውን ማለት ነው። ለምለም በፍቅር አብዳለች። ለምለም በቅናት የምትሆነው የምትይዘው የምትጨብጠው አታለች። ቅናት ያስረግዛል። በለምለም ላይ የተፈጠረው ይሄ ነው። ስለዚህ ማንን ነው ያፈቀረችው? ወሎየውን ነበር ያፈቀረችው። አንድ ሰው ብር ስላለው፣ ሀብታም ስለሆነ፣ ታዋቂ ስለሆነ የፈለገውን ሰው ማግባት አይችልም። ምክንያቱም አስገድዶ መድፈር እንዳስገድዶ መድፈር ነው የሚቆጠረው ማለት ነው። ብር ስላላትኝ ለጊዜያዊ እርካታ ልትጠቀምበት ትችላለች እንጂ በፍቅር ልገዛው አትችልም። ፍቅር በብር አይገዛም። ስለዚህ ይህ ወሎዬ ግን አብረው ስራ ይሰራሉ፣ የተለያየ ቦታ አብረው ይሄዳሉ። በእሷ አማካኝነት YouTube channel ከፍቷን ቻናሉ በዚህ አጋጣሚ monetize አድርጋለታለች፣ ባለውለታው ናት። Monetize ከሆነ በኋላ ግን ከዕለታት አንድ ቀን ምርጥ ቆንጅዬ ወሎዬ አብሮ አደግ ፍቅረኛ ይዞ ከቻለ። ማን? ጆን፣ የለምለም ፍቅረኛ ወይም ለምለም ያፈቀረችው። ከዛ በኋላማ ምን ታደርጉታላችሁ ውዶችዬ? ያንን በሚዲያ ይዟት ከመጣ ጥምጥም አድርጎ አንገቷን አቅፎ ምን ቢል ጥሩ ነው? ያቺ ለምለም ተብዬዋ የምትሏት ምናምን ብሎ ማለት ጀመረ። አንዳንድ ጊዜ እኮ እጅ አመዳፋሽ ነው የለምለም የሆነባት፣ እጅ አመዳፋሽ ነው። እኔ reality ውን ነው የምነግራችሁ፣ ለማሽቃበጥ ለማሽቋለጥ አይደለም። መሬት ላይ ያለውን ማለት እየመረራችሁ ትወጣላችሁ። በሚዲያ ላይ ወጥቶ ከቆንጅዬ ልጅ ጋር አጣገቡ አስቀምጦ አንገቷን ጥፍጥፍ አድርጎ አቅፍ አድርጎ ያዛትና ለሚ ያች ለሚ የምትባለው ጋር ስንሆን የፈለገውን ትላላችሁ፣ አንዴ ምናምን ትላላችሁ። ይቺ ጋር ግን የፈለጋችሁትን በሉኝ፣ አብሮ አደጌ ፍቅረኛ አይነት ብሎ እርፍ። ለሚ በዛ ሰዓት አልነበረችም። እንግዲህ ተኝታም ይሁን መንገድ ሂዳ አላቅም። ስታየው live ላይ ወጥታ አበደች። ተዘርፌያለሁ አለች። የቸሩ ግፍ ነው ለዚህ የጣለኝ አለች። ብዙ ሰው ጠብር ግፍ እንደማላለልኝ ዩቱበሮች ከካናዳ ከአሜሪካ lecturer፣ ዶክተር፣ ታዋቂ ዩቱበሮች፣ ነርሶች ምን ያልጠየቀኛል ምን ያልጠየቀኛል ብላ እየየ እየ እያለች እኛ ሶፍት በማቀበል መከራችንን በልተን፣ ኧረ እባክሽ ዝም በይ እየየ ተደፍሬያለሁ፣ ባለቤቱ ካናቋጥሩን አይነቀንቁ ብላ ያዙ ልቀቁኝ እምቧ ከራዩ ብላ እሪ ያለች እሪ ያለች እሪ ያለች። ከዛ በኋላ ቅናቱ ጀመረ። ቅናቱ ጀመረ። ቅናት እንደሚያስረግዝ ነግሬያችሁ ነበር። ሴት ልጅ ስትቀና ሽራጧን እየታጠቀች ወደ ከተማ ነው የምትሄደው። ስራ የላትም እኮ፣ ከተመኛም ከሆነች ማለት ነው። ኩሏን ተኳኩላ ጥላዋን ዘርግታ ነው ወጥታ የምትሄደው። ምንም ስራ የላትም እኮ። ቅናት እንደዚህ ያደርጋል።
ስለዚህ የድሮዋ ለሚና የአሁኑ ለሚ ያላቸውን different ነው አሁን ቁጭ ማድረግላችሁ ማለት ነው። ድሮ ለሚ የስራ ሰው ናት። ፀጉሯ እንኳን እንደኔ እህቷ በውል አይሰራም፣ አይጎነጎንም። እንደኔ እህቷ ባተሌ ናት። አንዴ አዲስ አበባ፣ አንዴ ናዝሬት፣ አንዴ ሐዋሳ ነው ለስራ ጉዳይ በአንድ ልብስ እንደኔ እህቷ ማለት ነው። እንደኔ እህቷ ፀጉሯ ሁሌም እንደተንጨበረረ ነው። ታታሪ መሆኗ ማለት ነው። ከዛን ቀን በኋላማ በየቀኑ ሳሎን፣ በየቀኑ ቁንጅና ሳሎን፣ ዊግ የማያውቀው ፀጉሯ ዊግ መነስነስ ተጀመረ። የወሎየው ፍቅር ወይ ወይ ቅናት፣ ወይ ቅናት፣ ወይ ቅናት! ለካ እንደዚህ ያደርጋል። አያችሁ፣ የዚህ ወሎዬ ቅናት በቀን ሶስት ጊዜ ሳሎን ያስገባታል። ዊግ ቀጥላ የማታውቀውን ትነሰነስብናለች። ሶስት አራት እየነሰነሰ ማለት ነው። እንዲህ እንዲህ ታደርግብናለች። አንዴ አርግዣለሁ፣ አንዴ ሙስሊም ላገባ ነው ትላለች። እንግዲህ ሴት ልጅ ከባሏ ጋር ተጣልታ ስትቀና ከቤት እንኳ እየኖሩ እቤት ተቀምጦ እንኳ እሱ ተቀምጦ ማለት ነው እናቴ ቤት ልሄድ ነው ብላ ወጥታ ትሄዳለች። ቅናት እኮ ነው ይሄ ቅናት። ባልየው ተቀምጦ ስለቀናች ብቻ ጥለዋን ዘርግታ ዝም ብላ ፎነን ፎነን እያለች እናቴ ቤት ደርሼ መጣሁ ብላ ትሄዳለች። ምንድን ነው ይሄ? ቅናት ነው። ስለዚህ ለምለምም እንደዚህ የሚያደርጋት ቅናት ነው። አንዴ የሙስሊም ላገባ ነው፣ አንዴ እርጉዝ ነኝ፣ አንዴ አመመኝ። አያችሁ፣ ቅናት እንደዚህ ያደርጋል። ያቺ ድሮ የምናውቃት ለምለም የስራ ሰው ባተሌ፣ አንዴ አዲስ አበባ፣ አንዴ ቡታጅራ፣ አንዴ የተለያየ ቦታ የምትሄደው ለምለም አሁን በፍቅር ያ ስትንቀው የነበረው ፍቅር ሳታስበው መጥቶ oh my God, oh sorry፣ እኔ አፓርታማ ያለው በጣም ሀብታም የተንደላቀቀ ልጆቼ በስነ ስርዓት እንዲያድጉልኝ ነው የምፈልገው። የማንም ድሃ አኬካ አግብቼ ሳካ አልኖርም። ኧረ እጭ ይሄ ምን አባት ነው ዘወር በላ አባቴ ምናምን እየተባለ እንዳልነበር እንዳልነበር አሁን ይኸውላችኋ አይኗን የጣለችበት ሰውዬ ትቷት ሌላ ችኩን ይዞ ብቅ አለ። ራሷ በከፈተችው YouTube፣ ለሚ በከፈተችው YouTube ምን የመሰለ chick ይዞ መጥቶ በአደባባይ አሳየን፣ መርዶ ነገረን። ከዛን ቀን ጀምሮ ለምለም እህል አትበላ አትጠጣ፣ ውሎ አዳሯ በቃ በቅናት ውስጧ ተቃጥሎ እየተነሳይ ሳሎን እየተነሳይ ፀጉር ቤት አንዴ ሙስሊም ላገባ ነው። አያችሁ የቅናት መንፈስ እንዴት እንደሚያደርግ። እሷ ገና ልታገባ ያሰበችው ነው። Still አብረው ተጋብተው እንኳ እየኖሩ ማለት ነው። ተጋብተው እየኖሩ ባሏ ተቀምጦ ቤት እናቴ ቤት ልሄድ ነው እያለች ፎነን ፎነን እያለች ነው የምትሄደው። Example ኡን ነው የምነግራችሁ። ገና እንኳን ያላገባችውን ፍቅረኛ ማለት ነው፣ ያሰበችውን ማለት ነው። ስለዚህ በለምለም ላይ ይሄ ሰውዬ ጥባ ጥቤ ተጫውቶባታል። እህታችንን በሩ የልቧ በር ዝግ የነበረውን ከፍቶ ገብቶ ይሄው ምን የመሰለች ይዞ መጥቶ መርዶዋን ነገራት። ከዚያን ቀን ጀምሮ ይኸው እንግዲህ በአንድ በኩል እንኳን ማለት ራሷን ትጠብቅ፣ ምን አባቱንስ ዘና ትበል። ሁልጊዜ ባተለይ 10 ዲቃላ የላት፣ 10 ልጅ የላት፣ ለማን ብላ ነው ትዘንጥ። ለምዬ በዚህ አጋጣሚ ፏ ብትን በይልን እሺ፣ ማርያምን ፏ ብትን። የት አባቱ እንኳን አንቺ እየሰራሽ አይደለምና ብዙ ገቢ የሚያገኙትም ራሳቸውን ይጠብቃሉ። ለማን ብለሽ ለማን ብለሽ። እኔ ፈታ የሚል ሰው ይመቸኛል። በቃ አንዳንድ ባህሪያችን ከአንቺ ጋር ከኔ ጋር ይገጣጠማል። ይህ ፈታ የማለቱ ነገር ማለት ነው። ጣጣ አለመኖርሽ በዚህ ትንሽ እንቀራረባለን ማለት ነው። በሌላው ባንገናኝ ማለት ነው። እና ሰው ሲቀና ያረግዛል፣ ሰው ሲቀና ያነጫንጫል፣ ሰው ሲቀና የባህሪ ለውጥ ያመጣል። ስለዚህ በለምለም የትንቢ ላይ የተፈጠረው ይሄ ነው። በቃ የወሎየው ፍቅር ጠብ ካረጋት ጀምራ ገና ከሱ ጋር ትዳር ይዛለሁ እንጋባለን ተጋቡ እያሉ ነው commentator ኦች። ያንስብናን እንዴ! አቤት ጥርስህ! ከዚህ ላይማ ንቅሳት ቢኖረው አልቆልኝ ነበር ብላ እንዳላዜመችለት እንዳልዘፈነችለትኝ እንዳልዘፈነችለት፣ ለሚ እንዳልዘፈነችለት ይኸው እንደዚህ ያደረጋት። ጉድ ሰራነ፣ ታታሪ ጓደኛችንን ጉድ ሰራነ ይህ ሰውዬ። ስለዚህ ወደ ማጠቃለያው ሲገባ ለሚ ወሎየውን ካገኘችበትና ከተዋወቀችበት ቀን ጀምሮ ፊቷ ላይ የሚታየው ፈገግታ በፊት የምናውቃት ለምለምና እሷ በጣም ልዩነት አምጥቶልን ነበር። ፍቅር ፍቅር ይሸት ነበረ። የፍቅር ምንጮች ይፈሱ ነበር ከፊቷ ላይ ማለት ነው። ሳታጣጥም ገና ያሰበችውን ይሄ በቃ የትዳር አጋሪ ሊሆን ይችላል፣ ፍቅረኛ ሊሆን ይችላል፣ ውሃ አጣጭ ይሆናል ብላል ከሸሩ ጋር ተጣልታ። በነገራችን ላይ የፍቅር ግፍ ይሄ እንደዚህ አይነት የቸሩ ግፍ ገና ብዙ ያሳያል። ስለዚህ ተስፋ የጣለችበት ሰውዬ በራሷ YouTube ከፍታ YouTube እንዲከፍት ሰጥታ ራሷ በከፈተችው YouTube chick ይዞ መጥቶ ይኸው መርዶዋን ነገራት። ከዛ በኋላ ያው በቅናት ልትሞት ነው። በቅናት ማለት ነው። ያው 10 ጊዜ መሄድ ነው ሳሎን ቤት፣ አስሬ ዊግ መቀጠል ነው፣ አስሬ መታመም ነው። አንዴ ላገባ ነው ሙስሊም ትለናለች፣ አንዴ ላረግዝ ነው ትላለች። ፈጣሪ ማርሽ ለሚዬ። እንግዲህ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። በጆን ላይ ደግሞ ተመልሼ እመጣለሁ። በጆን ላይ ጠብቁኝ። ስለ ለሚ ይሄን ካልኳችሁ በጆን ላይ ደግሞ እመጣለሁና ስላዳመጣችሁኝ አመሰግናለሁ። ከተመቻችሁ like፣ share አድርጉትኝ። ስለዚህ የሰው ልጅ ሲቀና ያረግዛል። የሰው ልጅ ሲቀና የባህሪ ለውጥ ያመጣል፣ ያነጫንጨዋል። እየተነሳ በቃ ዝም ብሎ ባገኘው መንገድ ይሄዳል። ባገኘው መንገድ ስላችሁ እህቴ ቤት ልሄድ ነው፣ እናቴ ቤት ልሄድ ነው ምናምን ይላሉ። አይ።